እንደ አውሮፓውያን አቆጣጠር በ2050 በአፍሪካ ከተሞች የሚገኘው የሕዝብ ቁጥር ከአሁኑ በእጥፍ እንደሚበልጥ ይጠበቃል። ከተሞቹ ለአህጉሪቱ ሁለንተናዊ እድገት ካላቸው ከፍተኛ አበርክቶ አንጻር ይህ አሃዝ ተገቢው ትኩረት ሊሰጠው እንደሚገባም ይጠቆማል። የአህጉሪቱን ቀጣይነት ያለው ዘላቂ የከተማ እድገት አቅጣጫን ለመቅረጽ ያለመው የአፍሪካ ከተሞች ፎረምም እንደ አውሮፓውያን አቆጣጠር በ2063 ዘላቂ የክትመት ምጣኔ ለአፍሪካ ትራንስፎርሜሽን የሚል አጀንዳም አንግቦ ተነስቷል።
በነሐሴ 2022 እንደ አውሮፓ አቆጣጠር በካይሮ ግብጽ በተካሄደው አራተኛ መደበኛ የፐብሊክ ሰርቪስ፣ አካባቢ አስተዳደር፣ የከተማ ልማትና ያልተማከለ አስተዳደር ልዩ የቴክኒክ ኮሚቴ ጉባኤ ላይ የአፍሪካ ከተማ ፎረም በአፍሪካ ህብረት ኮሚሽንና በአባል ሀገራት ለመመስረት ወሰነ። የአፍሪካ ከተሞች ፎረም በአፍሪካ ህብረት ኮሚሽን አስተባባሪነትና በ UN Habitat በቴክኒክ የሚደገፍ ይሆናል። ፎረሙ በመንግስትና በሚኒስትሮች ደረጃ ከፍተኛ ተሳትፎን ያደረጉ ባለሙያዎች፣ ፖሊሲ አውጪዎችና ባለድርሻ አካላት፣ ከተለያዩ ሴክተሮች የተውጣጡ ሀሳቦችና ምርጥ ተሞክሮች የሚዋዋሉበትና ዘላቂ የከተማ ልማት ስትራቴጂዎች የሚነደፍ ወሳኝ መድረክ እንደሚሆን ይጠበቃል።
የአፍሪካ ህብረት መስራቿና የህብረቱም ዋና መቀመጫ የሆነችው ኢትዮጵያም የመጀመሪያውን የአፍሪካ ከተሞች ፎረምን የምታስተናግድ ሲሆን፣ ከነሐሴ 21 እስከ ጳጉሜ 1 በሚቆየው መርሃ ግብሩ የአፍሪካ ከተሞች የእርስ በርስ ትስስራቸውን የሚያጠናክሩበትና ተሞክሯቸውን የሚጋሩበት ይሆናልም ተብሎ ይጠበቃል።
አፍሪካ ለመጀመሪያ ጊዜ የሚከበረው የአፍሪካ ከተሞች ፎረም እንግዲህ ዋና ዓላማው የአፍሪካ አጀንዳ 2063 ግቦች ለማሳካት በአፍሪካ የክትመት ምጣኔ ተግዳሮቶችንና ትሩፋቶችን በመለየት ሁሉን አቀፍ፣ አሳታፊ፣ ፍትሐዊ፣ ዘላቂ የከተማ ልማትና ትራንስፎርሜሽንን መደገፍ ነው። ከተሞችና ሀገራት ስኬቶቻቸውንና ምርጥ ተሞክሮቻቸውን እንዲያሳዩ እድል ይሰጣል።
የአፍሪካውያን የድል ምልክት በሆነው የአድዋ መታሰቢያ ሙዚየም በተሰጠው መግለጫ የአፍሪካ ህብረትን ጨምሮ የበርካታ ሀገራት ተወካዮች የተገኙ ሲሆን፣ ፎረሙ በአህጉሪቱ የከተሞች መስፋፋት ለዘላቂ ልማት መጠቀም በሚቻልባቸው መንገዶች ለመምከር ያግዛል ብለዋል።
It is an important forum that has been created to address all the issues.
ይህ ፎረም የከተሞች ዋነኛ አጀንዳዎችን በተመለከተ ለመወያየት እጅግ አስፈላጊ ነው። የአፍሪካ ከተሞች በፍጥነት በማደግ ላይ እንደመሆናቸው መጠን ይህንን በምን መንገድ እየመራ ነው እንደሆነ መነጋገርና መወያየት ግድ ይለናል። የተሻለ ስራ፣ ትምህርትና አገልግሎት የሚሹ በርካታ የህብረተሰብ ክፍሎች ወደ ከተማ እንደ መፍለሳቸውና ፈጣን የከተሞች እድገት የአየር ንብረት ለውጥ ተጽዕኖ እንደማሳደራቸው ይህንንና ሌሎች አጀንዳዎች ላይ መነጋገር የግድ ይለናል።
Cultivate. So it is a very important issue that we need to talk about.
To the Federal Democratic Republic of Ethiopia for generously accepting to hold the first
የመጀመሪያው የአፍሪካ ፎረም ለማስተናገድ የኢትዮጵያ መንግስት ላሳየው ቁርጠኝነት ማመስገን እፈልጋለሁ። በምንጋራት አፍሪካ በርካታ የጋራ ድምጾች አሉን። የከተሞች የዘላቂ ልማት ጉዳይ አንዱ በመሆኑ በ2022 በካይሮ ይህን ፎረም መስርተናል። ይህ ፎረምም እንደ አህጉር አቅማችንን በጋራ በመጠቀም ውጤታማነታችንን ለማጠናከር ያግዛል።
Synergies to fulfill our potentials as a continent.
በአፍሪካ ዘላቂና ሁሉን አቀፍ የከተማ ልማት ፖሊሲን በማስተዋወቅ የኢኮኖሚ እድገትን ለማስፋፋት ያስችላል የተባለው ፎረሙ የከተሞች እድገት ከተመጣጣኝ የፍልሰት ስርዓት ጋር በማጣጣም የተሻለ መሰረተ ልማትን ለማስፋፋት ያግዛልም ተብሏል።
We hope we can implement a roadmap for sustainable, equal, inclusive urbanization.
ዘላቂ፣ ፍትሐዊና አካታች የከተሞች እድገት ማረጋገጥ የሚያስችል መመሪያ በማዘጋጀት ፎረሙ ውጤታማ ተግባር እንዲያከናውን ተስፋ እናደርጋለን። ፎረሙ ከተሞች የእርስ በርስ ልምዶችን መጋራት የሚያስችላቸው ስርዓቶችን ለመዘርጋትም ያስችላቸዋል። ኢሲኤም ለፎረሙ አጋርነቱን የሚቀጥል ሲሆን የኢትዮጵያ መንግስትም ይህን ፎረም ለማዘጋጀት ላሳየው ተነሳሽነት ምስጋናዬን ማቅረብ እፈልጋለሁ።
And I would like to thank you, the government of Ethiopia, for hosting this important forum.